ክረምት የሚፈጸም ነገር ነው። የት ይሄዱ? የት ይሄዱ? ርስታቸው ነው፣ ቤታቸው ነው፣ ንብረታቸው ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዙ ተተረፈ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ በድጋሚ በሌላ ቪዲዮ መጥቻለሁ። እና ውድ ቤተሰቦቼ እንግዲህ በስልጤ ላይ በተከሰተው ነገር ያው እያያችሁት ነው። ለምለም ሄዳ ቀርጸዋለች ማለት ነው። ወላሂ በጣም ነው የሚያሳዝነው ይሄ ነገር። እንግዲህ እንደምታዩት ነው። ትልቅ ሐይቅ ወይም ባህር እንጂ ጎርፍ አይመስልም። ምንም የማይታመን ነገር ነው እና ሱብሃነላህ፣ አላህ ይድረስላቸው። በጣም ከባድ ነው። አገራችን ታውቃላችሁ፣ ቦታ ሁሉ ቦታ ቆሻሻ ነው። ህጻናቶች መንገድ ላይ ነው የሚሸኑት። የከብቶች እበት አለ፣ ብዙ ነገር ብዙ ቆሻሻ አለ። ጎርፍ እንደምታውቁት ያገኘውን ነገር ነው ጥርግርግ አድርጎ ይዞ የሚሄደውና እንግዲህ ይሄ ውሃ በቃ የባሏ ውሃ በሉት፣ የቱቦ ውሃ በሉት፣ እንደዛ አይነት ቆሻሻ ውሃ ነው። እዚህ ውሃ ላይ ነው ወገኖቻችን ያሉት። በዚህ ሽታ ራሱ በበሽታ ማለቃቸው ነው። በጣም ነው የሚያሳዝነው። እንግዲህ ቤቶቻቸው ተውጠዋል። ይሄ በፊት ለፊታችሁ የምታዩት መስጂድ ነው። እንግዲህ ሰዎች መስጂድ ገብተው መስገድ አይችሉም። በጣም ነው የሚያሳዝነው። ሀቂቀተን በጣም ነው የሚያሳዝነው። እና እንግዲህ ወገኖቻችን በየቦታው ተበትነው ነው ያሉት። አንድ ላይ መሰብሰብ አይችሉም። ኮሮናም አለ። ይሄ ራሱ የዚህ ሽታ ራሱ ራሱን የቻለ ሌላ ወረርሽኝ ነው የሚያመጣው። ምክንያቱም ሽታው አለ፣ ጉንፋን አለ፣ ብዙ አይነት ተላላፊ በሽታዎች አሉ፣ እንደ ወባ የመሳሰሉ ማለት ነው። እነዚህ ወገኖቻችን ለዚህ ሁሉ ተጠቂ ናቸውና በጣም ነው የሚያሳዝነው። በሚያሳዝን ሁኔታ በየቦታው ሸራ ወጥረውና በየትምህርት ቤቱ ነው ተበትነው ያሉት። አላህ ስብሐነ ወተዓላ ይድረስላቸው። በጣም ነው የሚያሳዝነው። እንግዲህ የሚዲያ ሽፋን አላገኙም። ገና አሁን ነው አንዳንድ ሰዎች እንግዲህ ያው ምን ይሉኛል በሚል እየቀረጹ ነው አንዳንድ ሰዎች ማለት ነው። ምን ይሉኛል ብለው እንጂ ህሊናቸው ብሏቸው አይደለም። ህሊናቸው ብሏቸው መጀመሪያም ሄደው ይቀርጹ ነበር። በጣም ቅርብ የሆኑ እዛው አካባቢ ያሉ ሰዎች አልቀረጹም። ግን በሚዲያ ላይ አሁን አንዳንድ ሰዎች እየቀረጹትና እያስተላለፉት ስለሆነ አይ ሰው ይታዘበኛል በሚል ሁኔታ ማለት ነው። አልሙሂም የሆነ ሆኖ እነዚህ ወገኖቻችን በጣም በአሳዛኝ ሁኔታ ነው ያሉት። በጣም ነው የሚያሳዝነው። አላህ ይድረስላቸው። ሁላችንም ዱዓ እናደርግላቸው። እነዚህ ወገኖቻችን እንግዲህ ዘላቂ መፍትሄ እንፈልጋለን። እኛ የሰው እርዳታ አንፈልግም፣ በእርዳታ መኖር አንፈልግም። ግን ይሄ ነገር ያው እንግዲህ እንደምታውቁት ይሄ ሰው ሰራሽ አደጋ ነው። ግድብ ተገድቦባቸው ነው። ያ ግድብ ነው እነሱን መጥቶ እንደዚህ የሚያጥለቀልቃቸው። እኔ ወላህ አልገባኝም። እንግዲህ የግድቡ ባለቤቶች እንዴት እንቅልፍ ወስቷቸው እንደሚያድሩ። ምክንያቱም እነዚህ ወገኖቻቸው ናቸው። እነዚህ ወገኖቻቸው በእነሱ በገደቡት ግድብ የተነሳ እንዲህ ሲሰቃዩ አይተው ዝም ማለታቸው ራሱ በጣም ነው የሚያሳዝነው። አልሙሂም እንግዲህ የመንግስት አካላትም ሁሉም ለሽ ብለዋል ማለት ነው። በጣም ነው የሚያሳዝነው። እነዚህ ወገኖቻችን አላህ ሱብሃነሁ ወተዓላ ይድረስላቸው፣ ዱዓ እናደርግላቸው። ውድ ቤተሰቦቼ በመቀጠልም እንግዲህ በመቀጠልም ማታ በሙቤ ቤት የገቢ ማሰባሰቢያ ነበረ ለእነዚህ ወገኖቻችን ማለት ነው።
እውነታቸው ነው።
ውድ ቤተሰቦች እንግዲህ ያው ያልነበራችሁ መርዳት የምትፈልጉ ወገን ለወገን ደራሽ ነውና እነዚህ ወገኖቻችን መርዳት የምትፈልጉ እንግዲህ አጅሩን ታገኙታላችሁ የቻላችሁ። መቼም አላህ ሱብሃነሁ ወተዓላ ከአቅማችን በላይ አያስገድደንማ፣ በምንችለውን ብቻ ነው የምንረዳው ሰውን በምንችለው፣ በገንዘባችን ሊሆን ይችላል፣ በጉልበታችን ሊሆን ይችላል፣ በዱዓችን ሊሆን ይችላል እና በቻል ነው እነዚህ ወገኖቻችን እንርዳቸው። በጣም በሚያሳዝን ሁኔታ ነው ያሉት ማለት ነው። እንግዲህ ከቦታው ካሉት ከኮሚቴ የወጣ አካውንት እዚህ ጋር አለ ፊት ለፊት። ቆይስ የማይታይ ከሆነ ጠጋ ላድርገው እና ውድ ቤተሰቦች ጠጋ አድርጌዋለሁ፣ ይታያል። መርዳት የምትፈልጉ እኔም ሰው ነኝ የሰው ህመም ያሳመመኛል የምትሉ የቻላችሁ በዚህ አካውንት ወገኖቻችንን መርዳት ትችላላችሁ። በቦታው ባሉት ኮሚቴዎች የተከፈተ አካውንት ነው። በዚህ አጋጣሚ እንግዲህ የምንወደው ውድ ኡስታዛችንም ነበረ። በጣም ደስ ይል ነበረ ዱዓውን እያፈሰሰብን።
አላህ ስብሃነ ወተዓላ ኡስታዛችንን ይጠብቀው፣ አላህ ሀያቱን ያርዝምልን፣ አላህ ያኑርልን። ደስ ይል ነበርና ውድ ቤተሰቦች እንግዲህ ያልነበራችሁ ካላችሁ፣ ምናልባት መርዳት የምትፈልጉ account ያጣችሁ ካላችሁ፣ አንዳንዴ መርዳት እየፈለግን ቤት መንገድ እንርዳ፣ account ውስጥ ትክክለኛው account የት ነው የምንልበት አጋጣሚ ይኖራል እና ምናልባት እንደዛ የምትሉ የምትፈልጉ መርዳት የምትፈልጉ አካላቶች ካላችሁ ከቦታው በኮሚቴዎች የተቋቋመ account ነው። በዚህ account መርዳት ትችላላችሁ። ወገኖቻችንን ወገን ለወገን ደራሽ ነው። አጅሩን ከአላህ ታገኙታላችሁ። ዱንያ እንደሆነች ጠፊ ናት። ዛሬ አለን ነገ የለንም። የሰራነው የያዝነው ያፈራነው ሁሉ አይጠቅመንም። መልካም ስራ ኸይር ስራ የሰራናት አንድም ፍሬ ብትሆን እሷ ናት የምትጠቅመን ማለት ነው። እና ውድ ቤተሰቦቼ በዚህ አጋጣሚ አንዳንድ በጣም የሚያሳፍር ድርጊት የሚያደርጉ እኔ እንጃ ምን አይነት አስተሳሰብ እንዳላቸው አላቅም። የራሳቸውን account እያስቀመጡ በዚህ account እርዱ የሚሉ ልጆችን አይቻለሁ። ወላሂ በጣም ነው የሚያሳዝነው። እዛው ቁጭ ብለው እኮ ነው፣ እዛው live ላይ ቁጭ ብለው ይሄ account እያለ ሌላ account ይጽፋሉ። እና አንዳንድ በጣም ባለጌ የሆኑ ራስ ወዳድ ዱንያ አይናቸውን ያወረቻቸው ሰዎች አሉና ተጠንቀቁ። ትክክለኛው account ይሄ ነው። መርዳት ከፈለጋችሁ መርዳት የምትፈልጉ የምትችሉ ልጆች ትክክለኛው account ይሄ ነው ማለት ነው። በጣም ነው የሚያሳዝነው እኮ ሀገራችን የሆነ ነገር በተፈጠረ ጊዜ የሆነ አጋጣሚ ባለ ጊዜ account እንትን ሲባል የራሳቸውን account የሚጽፉ ሰዎች አሉ። ወላሂ ስብሓንላህ። ከዚህ በፊት እንደዚህ ሌላ እንግዲህ ሌላን ታስታውሳላችሁ። የእሷ ጊዜ በእርዳታው የራሳቸውን account እየጻፉ ሌላም መርዳት የምትፈልጉ ከሆነ በዚህ account እርዷት እያሉ ይጽፉ ነበር። እና እንደዚህ አይነት ሰዎች እንዴት እንደሆነ አላቅም። ብቻ እኔ እንጃ ወላሂ ምን አይነት ሕሊና እንዳላቸው እንግዲህ አላህ ልብ ይስጣቸው ነው የምለው። ሌላ ምንም አልልም። ዱንያ አውራቸዋለች። በጣም ነው የሚያሳዝነው። ተሰርቶ ተለፍቶ ተደክሞ ማልተ አልሞላ። እንዴት ነው እንደዚህ የሰው እንባ እንደዚህ እንትን የተባለበትን ገንዘብ በእነሱ ስም ወስደው ተጠቅመው እንዴት እንደሚጠቅማቸው አላውቅም። ለነገሩ ክፉ ሰዎች እኮ ምንም አይነካቸውም። ክፉ ሰዎች ምንም አይነካቸውም። እንግዲህ ስናይ ሰውን ክፉ የሚሰሩ ሰዎች፣ ወንጀል የሚፈጽሙ ሰዎች ያ ምንም እኮ አይሆንም፣ ምንም አይነካቸውም። ህመም ሁላ የለባቸውም እኮ እንላችኋለሁ። ውድ ቤተሰቦቼ መርዳት የምትፈልጉ ወገኖቻችን እዚህ ይሄ account ትክክለኛው account ነው እላችኋለሁ። እና ደግሞ ዱዓ አድርጉላቸው፣ ሲበዛ ሲበዛ ዱዓ አድርጉላቸው። አላህ ሱብሓነሁ ወተዓላ ካሉበት ጭንቅ እንዲያወጣቸው ኢንሻአላህ በአላህ ፍቃድ በቅርቡ የሆነ መፍትሄ ይፈጠርላቸዋል። ወይ ግድቡ በትክክለኛ ቦታ እንዲፈስ ይደረጋል፣ ወይ ደግሞ ግድቡ እንዲፈርስ ተደርጎ ብቻ የሆነ መፍትሄ ይፈጠርላቸዋል በአላህ ፈቃድ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ይርዳቸው እና ዱዓ አድርጉላቸው እላችኋለሁ። ቤተሰቦቼ በያላችሁ በሰላማችሁ ብዝት ይበልኝ።